በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቸርነትህ ዓመታትን ታቀዳጃለህ፣ ምድረ በዳውም ስብን ይጠግባል፣ የምድረ በዳ ተራሮችም ይረካሉ። መዝሙረ ዳዊት ምዕራፍ 64 ከቁጥር 11።
አዲሱ ዓመት የሰላም፣ የበረከት፣ የድል፣ የፍቅር፣ የአንድነት እና የድል ዘመን እንዲሆንልን እመኛለሁ።
በአብ በወልድና በመንፈስ ቅዱስ ስም አንድ አምላክ አሜን። 2014 ዓመት እንኳን አደረሳችሁ ብዬ ለእግዚአብሔር እለምናለሁ።
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። መላው የሀገራችን ህዝቦች እንኳን አደረሰን እንኳን አደረሳችሁ ይላለሁኝ።
አዲስ ዓመትን አስመልክተው የሃይማኖት ተቋማቱ ባስተላለፉት የእንኳን አደረሳችሁ መልእክት ዘመን ሲሸጋገር ተስፋና ምኞት የሚጠናከርበትና በአዲስ አስተሳሰብ የምንታደስበት መሆኑን ገልጸው ሰላምና አንድነት ኢትዮጵያውያን ምኞታቸው እንዲሆንም አሳስበዋል።
እንግዲህ አዲሱ ዓመት ሕዝበ ክርስቲያን የሆነ ሁሉ አዲሱን ዓመት ምክንያት በማድረግ ልብሱን በውሃ አጥቦ ኃጢአቱን ደግሞ በንስሐ ሳሙና ታጥቦ አዲስ ሕይወት የሚመሰርትበትና አዲስ የጽድቅ ስራ የሚጀምርበት ዓመት ነው።
ወደፊት በጥሩ ተስፋ በጥሩ መንፈስ እግዚአብሔር ጥሩ ጊዜ ይሰጠናል፣ ሰላም ይሰጠናል እያለም ማሰብ አለብን።
የሚገጥሙንን ችግሮችና ፈተናዎች ሁሉ ተቋቁመን ወደ ድል እንደርሳለን። ስለዚህ አዲሱን ዓመት በትልቅ ተስፋ በትልቅም ደግሞ የድል መንፈስ ልንቀበለው ይገባናል።
እቺ ሀገር ከፈረሰች መጸለይ መጾም የለም፣ በሰላም መግባት የለም። ስለዚህ በሀገራችን ላይ የተቃጣ ያለው ችግር በሽታውም፣ ኑሮ ውድነቱም፣ ጦርነቱ ሁሉ ከስሞ የምናይበት እንዲሆን ሁሉም ንያ አለው።
ሀገር አሁን ካለችበት ሁኔታ አንጻር በጸሎት ልንተጋ ይገባል ያሉት የሃይማኖት አባቶቹ በተለይ በሰላም እጦት ምክንያት ከቤታቸው ተፈናቅለው የሚገኙ ኢትዮጵያውያንን በማሰብ በዓሉን ልናሳልፍ እንደሚገባም በመልእክታቸው አሳስበዋል።
ንብረታቸው እየጠፋ ቤታቸው እየተቃጠለ ብዙ ሰዎች አሉ እና በነሱ ለማሰብ ያስፈልገናል። አሁን
እነዚህን በስደት በጦርነቱ ምክንያት የተሰደዱ ወገኖቻችንን እንድናስብ፣ እንድንረዳ፣ እንድንደግፍ ነው። የኢትዮጵያ ሕዝብ አሁንም በከፍተኛ ሁኔታ እየደገፈ ያለበት ሁኔታ ነው ያለው። አሁንም ይህንኑ አጠናክሮ ድጋፉን በቀጣይነትም እንዲያደርግ ነው የምናሳስበው።
በዚህ ጦርነት የሚፈናቀሉት ወገኖቻችንን ባለን ነገር እንድንደግፍ በዚህ አጋጣሚ ጥሪዬን ለመላው ሙስሊሙ ህብረተሰብ ጥሪዬን አስተላልፋለሁ።
ከራሳችን እየቆረስን አዲሱን ዓመት ተጋግዘን ተረዳርተን መልካም በማድረግ ወንድሞቻችንን እና እህቶቻችንን በማገዝ 2014ን እንድንቀበለውና ከዚያም ወደ ተሻለ ዓመት ደግሞ ስለምንሄድ ተስፋ ሳንቆርጥ በድል አድራጊነት መንፈስ ወደፊት መሄድ ይኖርብናል።
ከተሳሳቱ መንገዶቻችን ታርመን በአዲስ ጎዳና የምንጓዝበት ዓመት መሆን አለበት ያሉት የሃይማኖት ተቋማቱ ሀገር ሰላም ሆና ትቀጥል ዘንድም በአዲሱ ዓመት ህዝቡ የራሱን ሚና እንዲወጣም አሳስበዋል።
ሰው የሆን ሁላችን ከባለፈው ዓመት የሰራናቸውን ስራዎች ገምግመን በጎ ያልሆኑትን አስተካክለን በጎ የሆኑትን ደግሞ በሚቀጥለው አዲስ ዓመት አስተካክለን አዲሱን ዓመት እንድንቀበል ነው በዚህ አጋጣሚ አደራ የምለው።
ራሳችን ደግሞ ጥሩ ነገሮች ጥሩ እንዲሆኑ እኛ ራሳችን ደግሞ መስራት አለብን። ምክንያቱም ነገሮች በራሳቸው አይመጡም።
ሀገር ሊኖር የሚችለው ሁላችንም መኖር የምንችለው ሰላም ሲኖር ነው። ያለ ሰላም መስራት አንችልም፣ መማር አንችልም፣ መነገድ አንችልም፣ መኖር አንችልም፣ ማምለክ አንችልም። ስለዚህ ሁላችንም ኢትዮጵያውያን በየአለንበት ክልሎች፣ በያለንበት ወረዳዎች፣ ዞኖች ሰላምን መኖር ይኖርብናል።
ምዕመኑ ከሃይማኖት ተቋማት ስለ ሀገር የተጠየቀውን የጾምና የጸሎት ጊዜ አጠናክሮ የዕለት ተዕለት ሕይወቱ ሊያደርገውም እንደሚገባ ያስታወቁት አባቶቹ አዲሱ ዓመት ሁሉም ወደ ፈጣሪው ቀርቦ ለሀገሩ ሰላም የሚለምንበት ዓመት እንዲሆንም ጠይቀዋል።
አዲሱ ዓመት የሰላም፣ የበረከት፣ የረድኤት በዓል እንዲሆንልን ወደ እግዚአብሔር የምንቀርብበት በዓል እንዲሆንልን እመኛለሁ።
አዲሱ ዓመት ለመላው ህዝባችን፣ ለኢትዮጵያ ለመላው ህዝባችን አዲሱ ዓመት የመልካም የሰላም፣ የእርቅና የመዋደድ እየተመኘው አላህ ለሁላችንም ሰላምና ፍቅርንና ልቦና እንዲሰጠን በአላህ ስም እማጸናለሁኝ።
እንኳን አደረሳችሁና እግዚአብሔር ጥሩ የሆነ ሰላማዊ የሆነ ዓመት እንዲሰጣችሁ እለምናለሁ።
በጽናትና ተስፋ ባለመቁረጥ እየጸለይን ወደፊት መገስገስ ይኖርብናል። አዲሱ ዓመት የሰላም፣ የድል፣ የበረከት፣ የፍቅር፣ የመረዳዳት፣ የአገልጋይነት፣ መልካም የማድረግ ዘመን እንዲሆንልን እግዚአብሔር ይርዳን። እግዚአብሔር ኢትዮጵያን ይባርክ።